የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት በተሰጠው ስልጣንና ኃላፊነት በክልሉ በሁሉም ዘርፎች እየተከናወኑ የሚገኙ ስራዎችን የቁጥጥርና የክትትል ስራን አድርጓል። የምክር ቤቱ የማህበራዊ ጉዳዮች ቋሚ ኮሚቴም ምልከታ ካደረገባቸው ውስጥ በጉራጌ ዞን እምድብር ከተማ የሚገኘው የእምድብር መለስተኛ የመጀመሪያ ደረጃ ትምህርት ቤት ተጠቃሽ ነው። በዚህም በትምህርት ቤቱ እየተከናወኑ የሚገኙ ስራዎችን ቋሚ ኮሚቴው ተዘዋውሮ ምልከታ አድርጓል። እንደ እምድብር የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህር ባሩ መጫ ገለጻ አምና ስብራት የገጠመውን የስምንተኛ ክፍል ውጤት የተሻለ ለማድረግ በትኩረት እየተሰራ ነው ብለዋል።
ወደ 154 ተማሪዎች ተፈትነው 11 ተማሪ ነው ማሳለፍ የቻልነው። ያን ካየን በኋላ የትምህርት ቤቱ ማህበረሰብ፣ የሚመለከተው የትምህርት ባለድርሻ ሁሉ መጀመሪያ የማወያየት ስራ ሰራን። ይህን ከሰራን በኋላ ያን based አድርገን እቅዳችን አቀድን። የልዩ እቅድ አቅደን ወደ ተግባር ገባን። በዚሁ መሰረት በትምህርት ቤታችን ሳይቋረጥ እስካሁንም ድረስ ሰኞና ሮብ የልዩ ድጋፍ ከ9 ሰዓት በኋላ ለእነዚህ ተማሪዎች ልዩ ድጋፍ ይደረግላቸዋል።
እንደ ርዕሰ መምህሩ ገለጻም በተቋሙ የልዩ ፍላጎት ትምህርት በልዩነት እየተሰጠ መሆኑን ገልጸው ይህም ድጋፍ ይሻል ብለዋል።
ልዩ ፍላጎት ተማሪዎች በሁለት መልክ ነው የምናስተምረው። አንደኛ በአካቶ የምናስተምራቸው አሉ። ሁለተኛ በአካቶ መማር የማይችሉ ተለይቸው ለብቻ የሚማሩ አሉ። እነዚህ ተማሪዎች ያው በራሳችን በትምህርት ቤቱ በጀት እየታገዙ የሙያ ትምህርት እንዲማሩ ራሳቸውን እንዲችሉ የማድረግ ስራ እንሰራለን። ሁለተኛ ደግሞ ጎን ለጎን ቢያንስ ራሳቸውን በጽሁፍ መግለጽ እንዲችሉ ቀለል ያሉ ጥያቄዎችን እየጻፍን የማስ መስራት ስራ እየሰራን ያለ ነው። ቢታገዙ የተሻለ ማውጣት እንችላለን። Plus የማካተት ስራ እንሰራለን፣ የማሳቀፍ ስራ።
የስምንተኛ ውጤት ላይ የገጠመውን ውድቀት ለማረም በርካታ ስራዎች መከናወናቸውን የገለጹት የእምድብር ከተማ አስተዳደር ትምህርት ጽሕፈት ቤት ኃላፊ አቶ አለሙ በርክት በተለይ የባለድርሻ አካላትን ሚና የተሻለ ለማድረግ በትኩረት ስለመሰራቱ አንስተዋል።
በውጤት ዙሪያ ችግሩ የማን ነው? ይሄ ውጤት ለምን መጣ? በተለይ አምና ውጤት መነሻ አድርገን አጠቃላይ የተማሪ ወላጅ ጠርተን ግምገማ አድርገን ከዛ ደግሞ ልዩ እቅድ ታቅደን ወደ ድጋፍ ተገብተዋል ማለት ነው። ሌላው ሱፐርቫይዘሮች አሉ ድጋፍ የሚያደርጉ፣ በሳምንት አንድ ቀን ትምህርት ቤት ይገባሉ። ከገቡ በኋላ ዋነኛ ተግባር መሆን ያሰብነው መማር ማስተማር ድጋፍ እንዲያደርጉ።
እንደ እምድብር ከተማ አስተዳደር ምክር ቤት ዋና አፈ ጉባኤ አቶ ገረመው ንስራኔ ገለጻ የቁጥጥርና የክትትል ስራዎች በልዩ ትኩረት እየተከናወኑ መሆኑን ገልጸው በተለይ ያሉ ውስንነቶች ላይ በስፋት እየተሰራ መሆኑን ተናግረዋል።
የተሻሉ ነገሮች አሉ ብለን እናስባለን። ግን አንዳንድ ደግሞ መስተካከል ያለባቸው በጀት የሚጠይቁ ነገሮች አሉና እነሱን ያው በሂደት እንዲስተካከሉ አሁንም ጥረታችን እየቀጠለ ያለው፣ ለምሳሌ ከልዩ ፍላጎት ጋር ያለው ነገር ያው ብዙ በጀት ያስፈልጋል። እሱንም ቢሆን እንዴት መመራት እንዳለበት፣ እንዴት መደረግ እንዳለበት ያው በየጊዜ የሚነሱ አስተያየቶችም ስለሆነ የህዝብ አስተያየት ተቀብለን በዚያው እየተመካከርን ነው የምንገኘውና ከቅድመ አንደኛም ከመሳሰሉ ነገሮች የመንግስት ትምህርት ቤት ስለሆነ በግል ትምህርት ቤት የሚሰጡ አሉ። ይሄ በመንግስት ትምህርት ቤት ያለው ነገር ድጋፉ የት ጋር እንደሆነ ምን ይመስላል የሚል ነገር በየጊዜ ክትትል እናደርጋለንና።
እንደ ማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት የማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ግዛቸው ባሌራ ገለጻ በትምህርት ቤቱ የመማር ማስተማር ሂደቱ በተሻለ መልኩ እየተከናወነ መሆኑን ገልጸዋል።
ከመምህር ተማሪ የትምህርት አንጻር በቂ መምህር አለ። ከክፍል ተማሪ ትምህርት አንጻር ትምህርት ጥራትን የሚወስኑ ጉዳዮች ናቸውና ከዚህ አንጻር የተሻለ ነገር አይተናል። ከስታንዳርድ አኳያ በተሻለ ደረጃ ላሉ ብለን እናስባለን። ሌላው የ portion ሙሉ በሙሉ እስካሁን ተሸፍኗል። ያልተሸፈነ የለም። Revise ነው እያደረጉ ያሉትና መበረታታት ያለበት ነው የሚል ነው። ሌላ የስምንተኛ ክፍል የውጤት ስብራትን ለመጠገን tutorial class የመስጠት ከዚህ ትምህርት ቤትም ተማሪ በሚፈልጋቸው መምህራን እንዲሁም ሌሎች high school መምህራንም መጥቶ እንዲያግዙ ከማድረግ አኳያ እየተደጋገፉ እየሄዱ ያሉበት መንገድ ጥሩ ነው፣ መቀጠል አለበት ብለን ለይተናል ማለት ነው።
እንደ ቋሚ ኮሚቴው ሰብሳቢ ገለጻ በተለይ በልዩ ፍላጎት ትምህርት ላይ ተቋሙ እያከናወነው ያለውን ስራ ማገዝ ያስፈልጋል ሲሉ ተናግረዋል።
በተለይ በጣም impress ያደረገንና በልዩ ሁኔታም special attention ከዞንን ከክልል መሰጠት አለበት ብለን ያልነው ልዩ ፍላጎት ያላቸው ተማሪዎች ጋር ተያይዞ ያለው ነው። በአካቶ መማር የሚችሉትን ለይቶ በአካቶ እያስተማሩ ነው። በአካቶ መማር የማይችሉ ልዩ ፍላጎት ያላቸው ተማሪዎችን ግን ለይተው የዛ መምህር የልዩ ፍላጎት ትምህርት ላይ የሰለጠነች አንዲት መምህር የያዘችበት መንገድ ግን እኔ እንደ ተሞክሮም መቀመር ያለበት ለሌሎች ትምህርት ቤቶችን መስፋት ያለበት ነው። አንደኛ የቀለም ትምህርት ይማራሉ፣ ጎን ለጎን ደግሞ የሙያ ትምህርት ይማራሉ።
ስለዚህ ሁለቱንም ነገር የቀለም ትምህርትንም የሙያ ትምህርትንም እየተማሩ መሆናቸውን፣ በአካቶ መማር የማይችሉትን በልዩ ሁኔታ ደግፎ ለዛ የሚሆን መምህር አዘጋጅቶ ትምህርት እንዲያገኙ ማድረጋቸው በጣም መደነቅ ያለበት የሚል ግምገማ አለን።
ያሉ ጉድለቶችን ማረምና ለተሻለ ውጤት መስራት የትምህርት ቤቱ ቀጣይ ቤት ስራ መሆኑን የቋሚ ኮሚቴ ሰብሳቢ አቶ ግዛቸው ባልዴራ ተናግረዋል።
ውጤት አካባቢ ያለው ነገር paradox እንዳይሆን በተጀመረው እጅግለት እስከ መጨረሻ ድረስ መቀጠል አለባቸው የሚል comment ሰጥተናቸዋል። ሁለተኛ ከልዩ ፍላጎት ጋር በተያያዘ ነው። በተለይ አካቶ መማር የማይችሉ ተማሪዎች በከተማ አስተዳደሩም በልዩ ሁኔታ ከ block grant ውጭ በልዩ ሁኔታ እየተደገፉ ያሉበት ሁኔታ የለም። አመራሩ መጥቶ ማየቱ ጥሩ ነው፣ ግን ደግሞ በሀብት መደገፍ መቻል አለባቸው። ከዞንም በልዩ ሁኔታ መደገፍ አለባቸው ብለን እናስባለን። ልዩም ክልልም ደግሞ እንዲህ አይነት ትምህርት ቤቶች መስፋት አለባቸው።